በሀገሪቱም ያለው የተለያዩ ፖለቲካዊ ለውጦችንም ከግምት በማስገባት ነው የዛሬውን ቃለ መጠይቅ የምናከናውነው። የመጀመሪያው እንግዲህ የአማራ ፋኖ አጠቃላይ የትግል ቁመና በምን ደረጃ ላይ ይገኛል? ምን ላይ ነው ያለው? አጠቃላይ ሁኔታውን እንዴት ትገመግሙታላችሁ?
ትግል አጀማመራቸውም ሂደታቸውም ከፋኖ የትግል እንትን ባህሪ የተወሰነ ደረጃ ልዩነት አለው። የፋኖ ትግል በተለይ ደግሞ አሁን የአማራ ፋኖ ትግል ግፍ በዝቶበት የግፍ ጽዋው ሞልቶ በህዝብ እምቢተኝነት ደረጃ ነው ወደ ጫካ የተገባው። ይሄ ህዝባዊ ትግል ተቋማዊ ቅርጽ ለመያዝ ማለፍ ያለባቸው የእድገት ደረጃዎች አሉት። እኔ አሁን በእኔ ግምገማ እነሱን የእድገት ደረጃዎች እየጨረሰ ነው ብዬ አስባለሁ። ምክንያቱም ሌሎች የትጥቅ ትግሎች እንዳልኩ ሀሳባቸውን ይዘው መተዳደሪያ ደንባቸውን፣ የተቋማቸውን ቅርጽና ይዘት፣ መነሻና መድረሻቸውንም ጭምር ይዘው ነው ወደ በረሃ የሚገቡት። የተማመኑ የሚግባቡ ሰዎች ናቸው በረሃ የሚገቡት። የአማራ ፋኖ ትግል ግን ሁሉም ከየቤቱ ሲወጣ ማንም ከማን ጋር አልተመካከር ማለት ነው። ምናልባት አንዳንዶች ቀድመው በፋኖ አደረጃጀት የተወሰነ ቅርጽ ያላቸው በሻለቃ በምን ደረጃ ካልሆነ በስተቀር ከዛ በኋላ ያለው ማዕበል እውነት ለመናገር አገዛዙን አምርሮ በመጥላት ነው ወደ ትግል የተገባው። ይህን ከምን ጋር አያይዘዋለሁ መሰለ መሳይ፣ ምናልባት ከዚህ ከገበሬ ምርት ጋር አያይዘዋለሁኝ። ገበሬ የከመረውን ሁሉ አይበለውም። በገበሬ ምርት ሂደት ውስጥ ገለባ አለ፣ ብቅ አለ፣ እንክርዳድ አለ፣ ጮርቃ ፍሬ አለ፣ በወጉ ያልበሰለ፣ አንዳንዴ ደግሞ ትል የወጋው ታገኛለህ። በሂደት ደግሞ አንዳንዴ ምርቱንም ካመጣው በኋላ ነቀዝ የወጋው ልታገኝ ትችላለህ። ስለዚህ አሁን የፋኖ ትግል ይህንን ሁሉ በህዝብ ደረጃ አጠቃላይ ተግበስብሶ ወደ ትግል የገባውን መልክ መልክ ማስያዝ ይጠይቃል። በዚህ ትግል ውስጥ ብዙ ሰልፈኞች አሉበት መሳይ፣ በጣም ብዙ ሰልፈኞች፣ ስብስቡ በጣም ብዙ ነው። ሌላ የትጥቅ ትግል ስትሄድ እኮ አባላት ሲመጡ መመልመያ መስፈርቱን አይተው ተገምግመው background ኣቸው ተጠንቶ ስልጠና ወስደው ነው የሚቀላቀሉት። እንዲሁ ዝም ብሎ የሚገባ የለም። ይሄ ትግል ግን ምንም አይነት screen የምታደርግበት አጣርተህ የምታስገባበት መንገድ አልነበረውም። ከህዝባዊ ንቅናቄ ከህዝብ እምቢተኝነት ነው የተነሳው። ስለዚህ መሬት ላይ ካለው ሰራዊት እስከ ደጋፊ ዲያስፖራውና cyber society ው ድረስ ሁሉም ያለ መርህ ነው አብዛኛው የተገናኘ። ማንም አጣርቶት ተመልምሎ የትግል ቁመናው ተፈትሾ አይደለም የመጣው። ስለዚህ ምርቱ ያልተለየ በገበሬ እህል ክምር ቅድም እንዳልኩ እንደምትመስለው ሁሉ በዚህ ትግል ውስጥ ያለው አሰላለፍ በጣም በርካታ ነው። አብዛኛውን ኃይል የያዘው በዚህ በፋኖ ትግል ውስጥ እንግዲህ መሬት ላይ ያለው አፈሙዝ የያዘውን በለው፣ በሳይበሩና በሚዲያው ያለውንም ጭምር እናንተንም ጨምሮ በለው፣ አብዛኛው እውነተኛ ትግል ውስጥ ያለ ነው፣ እውነት ለመናገር ማለት ነው። አብዛኛው ይሄ ምን ማለት ነው? እውነተኛ ታጋዩ ማለት መጪው የአማራ መከራ እጅግ በጣም አስፈርቶት ሁለ ነገሩን ጥሎ ለሀቀኛ ትግል የወጣ ነው አብዛኛው ነው። ከዚህ ውጭ ግን ምን አለ መሰለ፣ በዚህ ትግል ውስጥ አብሮ የተሰለፈ አንደኛ ዓላማው ያልገባው አለ። ወደ ትግሉ ተቀላቅሏል፣ ግን ዓላማው አልገባው። ምናልባትም አንዳንዱ ስርዓቱ የስራ እድል ሊፈጥርለት ያልቻለና ኑሮ ያንገላታው ወጣት ትግሉ እንደው ቢጥመኝም ባይጥመኝም ብሎ ትግሉን እንደ አማራጭ ይዞ የተቀላቀለ አለ። ሁለተኛ የብልጽግና ሰርጎ ገብ አካላት አለ። ብልጽግና ለዝርፊያ የላከውና ሲፈልግም እጅ ሰጥቶ ነገ ፊልም የሚሰራበት ፕሮግራም የሚሰራበት ፋኖ እጁን ሰጠ የሚለው ቀድሞውንም ጀምሮ በተልእኮ የገባለ የሰሞኑን በየቦታው አንዳንዶችን የሚሰራቸው ስራዎች እነከሌ የሚባሉትን ያስኩኝ ትጥቃቸውን አስወረዱ፣ ትግሉ አይጠቅምም አልሆነ ብሎ የሚሰራው የፕሮፓጋንዳ ስራ ቀድሞውንም እነዚህ ሳይጣሩ ገብተው የነበሩ አካላት ናቸው። ሌላው ቅርብ አዳሪ ይሆናል። በዚሁ በፋኖ ትግል ውስጥ ፋኖ ምናልባት በወራት ውስጥ አዲስ አበባ ሊገባ ይችላል ብሎ አስቦ የአንዳንዶቹን ምናልባትም ፕሮፓጋንዳ ሰምቶ ቀለል ያለ ሂሳብ ሰርቶ በስሜት የመጣም አለ። ይሄ ያው ቅርብ አዳሪ ነው። ትግሉ እውነተኛ መራር ጉዞ መስመር ውስጥ ገብቶ መታገል ሊከብደው የሚችል አለ። ሌሎችም አሉ፣ ደም መላሽ የሆኑ አሉ። አንዳንዶቹ ምናልባትም በዚህ በባህል ደረጃ ጥቁር ደም ይባላል። እሱን ለመመለስ የገባ ሊኖር ይችላል። ሌላው ነጋዴው ነው። በትግሉ ሂደት ውስጥ ነጋዴ አለ። ይሄ conflict entrepreneurs የሚባሉት በዚህ ትግል ውስጥ አሰላለፋቸው እጅግ በጣም ሰፊ ነው። ወይንም አውደ ዓመት አካባቢ ነጋዴ አጋጣሚውን ተጠቅሞ እንደሚመጣም ጭምር የጦርነት ነጋዴውን ብዙ ነው በዚህ ትግል ውስጥ። በነገራችን ላይ ያው ነጋዴው ስል የዚህ ኮንትሮባንድ ነጋዴው ጥይት የሚሸጠው ምናምን ብቻ ሳይሆን ልክ አንዳንድ ያለ በቅስና አገልግሎት ምንም ያልታየ ነገር ግን በጥር ወቅት ጥምጣማቸውን ወይም ደግሞ ሻሻቸውን አሳምረው እንደሚመጡ ቄሶች ማለት ነው። ልክ እንደነዚህ ቄሶች ቄስ ያልሆኑ ነገር ግን ነጭ የለበሱ ጥምጣማቸው ያማረ ሁሉ በሌላ መንገድ እዚህ ፋኖ ውስጥ ጎፈሬውን የውበት ሳሎን ገብቶ አሳምሮ ትጥቁን ክትት አድርጎ የሚመጣና ውጊያ ላይ የሌለ ወይም ደግሞ የጦርነት actor ኡንም ጭምር ይይዛል። የፋኖ የምንለው በዚህ የፋኖ ስም የገባው ማለት ነው። TikToker ሰንሰለት የዘረጉም ጭምር ናቸው። በእንደዚህ አይነት በፎቶና በዚህ በጎፈሬ actor ውስጥ ከ TikToker ገበያው ጋርም ጭምር ትስስር ያላቸው እውነተኛ ትግሉ ላይ የሌሉ አሉ። እውነተኛው ፋኖማ እውነት ለመናገር በግልጽ ቅማል እየቀመለ ውበቱ ጠፍቶ ሌሊት በውርጭ ቀን በሐሩር እየተንከራተተ ጠላትን አይቀጡ ቅጣት እየቀጣ ያለ ፋኖ ነው። ይሄ እውነተኛው ፋኖ ነው። ነገር ግን ከዚህ ባለፈው ሁኔታ ምስለ ፋኖ የሆነ ደግሞ ሌላ አለ። ሌላኛው በዚህ ትግል ውስጥ ያለው ሰልፈኛ ትግል ጠላፊዎች ናቸው። መቼም እንደምታውቀው የአማራ ትግል ወደ መጨረሻው አካባቢ ነጣቂው ብዙ ነው። ከቅርብ እስከ ሩቅ ድረስ ያሉ የትግል ነጣቂዎች አሉ። ምናልባትም ትናንት የተሸነፉ ወይም ያልተሳካላቸው በአማራ ደም መወጣጫ አድርገው መሄድ የሚፈልጉ፣ በውስጥም ጭምር የሚያግዙ፣ ውስጥ ለውስጥ አንዳንድ የፋኖ አመራራትንም ጭምር የሚያግዙ፣ የሚነጋገሩ፣ አንዳንዶቹ የተለያየ ኮሚቴም ጭምር አዋቅረው አንድ እግራቸውን ትግሉ ላይ ያስገቡ የተኩላ ለምድ የለበሱም አሉ። ሌላም አለ፣ ተስፈኛ አለ። በዚህ ትግል ውስጥ ተስፋ ምናልባትም ከሆነ ፋኖ አመራር ጋር አማካሪ ሆኖ በመጠጋት ግን ደግሞ ልዩ ጥቅም የሚፈልግ አለ። Interest ያለው ቡድን አለ። Mastermind መሆን የሚፈልግ አለ። የፋኖ አመራር mastermind ሆኖ እንዲህ አድርገው እንዲያጣለው፣ አንዳንዶቹ እንዲያውም እከሌ ሻለቃ የኔ ናት እስከ ውጭ ባህር ማዶ ድረስ የከሌ ሻለቃ የከሌ ብርጌድ የኔ ናት። ምክንያቱም ሻለቃው ብርጌዱ የክፍለ ጦሩ ሲቋቋም የአንድ በሬ መግዣ ገዝቼ በሬ አርደው ነው እንትን ያደረጉ እና ይቺ ሻለቃ ይቺ ክፍለ ጦር የኔ ናት፣ እኔ በምፈልጋት አቅጣጫ ነው የምትሄድ የሚል አሰላለፍ ሁሉ አሉ። እንግዲህ አጠቃላይ ከላይ ያልኩ አብዛኛው እውነተኛ ፋኖ ቢሆንም ነገር ግን በዛ ውስጥ ቅድም እንዳልኩ እንክርዳዱ ብዙ ነው። እነዚህን በጥቅሉ ምስለ ፋኖ ልትላቸው ትችላለህ። የእውነተኛ ፋኖ ትግል ውስጥ ያልሆኑ በተልኮም በንግድም በምንም የመጡ ምስለ ፋኖ የሆኑ አሉ። እንግዲህ ይህን ሁሉ ድብልቅልቅ አሰላለፍ በተቋም አሰራር ነው መስመር የምታስይዘው። ልክ ገበሬ ምርቱን ከእንክርዳድ ከገለባው በመንሽ እንደሚለየው ሁሉ ወይም እንደሚያበጥረው ሁሉ ቀድመን ተቋም ገንብተን ብንገባ ኑሮ በተቋም የመመልመያ መስፈርት አውጥተህ አበጥረህ ታስገባው ነበር። እኛ ግን ከህዝብ እምቢተኝነት ነው ትግሉን የጀመርነው። ስለዚህ አሁን ወደ አደረጃጀት ስናመጣው፣ ይህንን የተበተነ ኃይል ወደ አደረጃጀት ስናመጣው ልክ በመርህ በተቋም አሰራር ወደ አንድ ተቋም ማምጣት አለብን። ይሄ ልየታ ነው አሁን አብዛኛውን ብዥታ የፈጠረብን መሳይ በዚህ ትግል ውስጥ። ይህንን የማበጠር የመለየት ሂደት ውስጥ ማህበራዊ ሚዲያም በለው መሬት ላይ ያለ ፋኖ ጋር የተሰለፈ ብዙ የሚስተካከልና የሚበጠር አለ። አሁን ይሄ ደረጃ እያለቀ ነው ያለው በብዙ መንገድ ማለት ነው። ምክንያቱም ላለፉት አንድ ዓመት ተኩል ውስጥ ፋኖ እየተዋጋ እየታገለ እየተዋደቀ በጎን ደግሞ እየገመገመ ነው የመጣው እና አንዳንዶቹ ምናልባትም እንግዲህ ከፊትም ያሉ ሊሆኑ ስለሚችል ይህንን የማስተካከል ስራ እየተገባደደ ነው ብዬ አስባለሁ። ስለዚህ ከሰፈርና ቡድንተኝነት ወጥተን አማራን አንድ አድርገን እውነተኛ የትግል መስመር ካልገባን ለአማራም ተስፋ እያደረገ ላለው ለኢትዮጵያ ሕዝብ የምንፈይደው ነገር አለ ብዬ አላምንም። አብዛኞቹ ቤተሰባቸውን ጥለው ወደ በረሃ የወጡት ሰፈራቸውን ለማዳን አይደለም። እኔም እንደዛ ነው የማምነው። የምንዋደቀው ወለጋ ውስጥ ምናልባትም በአማራነቷ መከራ የምታየው እናት፣ አሩሲ ውስጥ በጅምላ የሚሰቃየው፣ አዲስ አበባ ላይ ተወልዶ ባደገበት መጻተኛ ለሆነውና ለሌላውም የኢትዮጵያ ወገናችን ጭምር ነው። ስለዚህ የተሰበረውን የሀገራችን ታሪክ እንደ ሀገር ልትፈርስ ቋፍ ላይ ያለችውን ሀገር ለመታደግ ይህ ፋኖ ኃላፊነት አለበት። ጠቅለል ሳደርገው ስለዚህ በዚህ የተቋም የግንባታ ሰራዊት የማጥራት ሂደት ጊዜ ቢወስድብን የተወሰነ መነቋቆር ቢኖር ተፈጥሯዊ ሂደቱ እንደሆነ፣ የፋኖ አመጣጥ ተፈጥሯዊ ሂደት እንደሆነ ህዝባችንና ደጋፊያችን እንዲረዳን እንፈልጋለን። ያው በአባባልም እንደሚባለው ሮም በአንድ ጀንበር አልተገነባችም ይባላል። ይሄ የፋኖ ተቋም ግንባታ natural ወይም ተፈጥሮ ሂደት አለው። በተለይ ደግሞ እንዳልኩ አመጣጡ ከየቦታው ስለሆነ ሁላችንም የመጣ ነው ማለት ነው። ምናልባት እኔ እንደው ጠቃሚ ይሆናል ብዬ ስለማስብ በዚህ ላይ አንድ ነጥብ መጨመር እፈልጋለሁ መሳይ። ይሄ ዋናው መሰረታዊ አሁናዊ ቁመናችን የሚለካው ይሄ ነው ብዬ ስለማስብ ማለት ነው። ተቋም ግንባታ ውስጥ አራት ዋና ዋና ደረጃዎችን አልፎ ነው የትኛውም ተቋም በዓለም ላይ ያለው መንግስትም በለው NGO ም በለው ማህበርም በለው እድርም በለው ደረጃዎች አሉት የሚያልፍባቸው። የመጀመሪያው ይሄ forming የሚባል stage ነው፣ ወይም ደግሞ forming የሚባለው የመጀመሪያው ደረጃ ይሄ ተቋም ለመገንባት መፈላለግና ወይም ደግሞ መዘጋጀትን የሚይዝ ነው። ማቀድ፣ ሰዎችን መፈለግ፣ እነማን ጋር እሰራለሁ፣ እነማን ምን ሀሳብ አላቸው የሚለውን የሚይዝ ነው። ይህንን የመጀመሪያ ደረጃ ካለፍክ በኋላ ሁለተኛው ደረጃ የ storming ይባላል፣ ወይም ደግሞ ይሄ የነጎድጓድ ወቅት የሚባለው ነው በሌላ አባባል። ይሄ አሁን ፋኖ ያለበትን ደረጃ የሚይዝ ነው። አሁን የፋኖ የተቋም የእድገት ደረጃ እዚህ ላይ ነው ብዬ አስባለሁ። ማለት በብዛት የማይተዋወቀው ሁሉ የራሱን ሀሳብ የሚያመጣበት፣ ስብስቡ የሚፈተሽበት፣ እያንዳንዱ ሀሳቡ ምንድን ነው፣ background ኡ ምንድን ነው፣ አላማው ምንድን ነው፣ ገዥ ሕግና መመሪያ የሚወጣበት ነው ይሄ ደረጃ ማለት። መሪና ተመሪ የሚለይበት ወቅት ነው ይሄ ደረጃ ማለት። ስለዚህ ማን ነው በትግሉ ሂደት ውስጥ ማን የት ቦታ ቢሆን የተሻለ አዋጭ ይሆናል፣ ትግላችን መነሻችንን መድረሻችን የት ጋር ነው፣ ህገ ደንቡ ምን መሆን አለበት፣ ቅርጹ ምን መሆን አለበት፣ ርዕዮተ ዓለሙ ምን መሆን አለበት የሚለው የምንፋጭበት ወቅት ነው ወቅት ማለት። ስለሆነም እርስ በርስ መጠራጠር፣ መነቋቆር፣ መፋጨት፣ መጋጨት አንዳንዴም በጣም ከከፋም ጭምር ረዘም ያለ ጊዜ ሊወስድ ሁሉ ይችላል እንዲህ አይነት ሂደት ማለት ነው። ነገር ግን ያው አሁን ይህንን ደረጃ እየጨረሰ ያለበት ሁኔታ ነው አብዛኛው ማለት ነው።
ምናልባት አርበኛ ጌታ አስራደ አሁን በአንተ በኩል የቀረበው ብዙ ነገሮችን ያሳየ ያመላከተ እንደሆነ ይታመናል። ነገር ግን ይህን ሁሉ ከግምት በማስገባት በሌላ በኩል ደግሞ አገዛዙ በአማራ ሕዝብ ላይ በአጠቃላይ በኢትዮጵያ ሕዝብ ላይ እየወሰደ ያለው በጣም ፈጣን የሆነው የማፍረስ እንቅስቃሴ የአማራን ሕዝብ የማድቀቅና ሕልውናውን የማሳጣት በየዕለቱ እያንዳንዷ ቀን በሄደች ቁጥር የሚደርሰውን ጥፋት በግልጽ እየተረዳ ነው ያለ ነው እና ከዚህ አንጻር ሲታይ የእናንተ አሁን እነዚህ ሁሉ ችግሮች እንዳሉ ሆነው ከሚባለው በላይ አልዘገየም ወይ? የግል የስልጣን ጥማትና ፍላጎትስ ቀደም ሲል በተጠቀሱት ውስጥ ሊካተት ይችላል። ግን መዘግየቱ በዋናነት የስልጣን ፍላጎት የጥቅም ፍላጎትን ከግምት በማስገባት አመራሮች ላይ ያለ ችግር ነው ብሎ በተወሰነ ደረጃ የችግሩን በዋናነት ለይቶ እዛ ላይ የመፍትሄ እርምጃ እየተወሰደ ነው።
ሰላም ጤና ይስጥልኝ። ውድና የተከበራችሁ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? እኔ ያለው እግዚአብሔር ይመስገን። በያላችሁበት ሰላማችሁ ብዙ ትርፍ ይበል። ሰላም፣ ፍቅር፣ አንድነት ለሀገራችን ለኢትዮጵያ ያምጣልን እያልኩኝ ዛሬም እንደተለመደው ወደ እናንተ አዳዲስ መረጃዎችን ይዤ መጥቻለሁ። ለቻናል አዲስ የሆናችሁ like እና share፣ subscribe እያደረጋችሁ ቤተሰብ ነው ቤተሰብ ያልናችሁ ነባሮች ደግሞ ለሚሰጡን አስተያየት comment ቤተሰብ ናችሁ ከልብ እናመሰግናለን ማለት ነው። ጀብዱ እንግዲህ ቀጥሏል። ያው በሀገራችን ያለው ጉዳይ ያው ትንሽ አሳሳቢ አሳዛኝም ነው። ግን ያው እግዚአብሔር የወደደ ፈቀደውን እያደረገ ሰላምን ያምጣልን ብሎ ያው በጸሎት ወደ ዕቃ መበርታት ነው። ይሄ ነገር የሚቋጨው አንድ ስንሆን ስንበረታ ነውና ፈጣሪ ሕዝባችንን ሀገራችንን ሰላም ያርግላለው። ቤተሰቦች ያው ቀደም አድርጌ መረጃውን ወደ እናንተ አድርሻለሁ። የጀብዱ ዜና ጎንደር አዘዞ ከሚገኘው የሰሜን ምዕራብ እዝም ወታደራዊ ካምፕ ከ40 በላይ መከላከያ ከአንድ ሻምበል መሪ ጋራ ከድተው መጥተው ፋኖቻቸውን ታውቋል። ስርዓቱ እለት እለት እየተናደ የቁልቁለት ጉዞውን መፍጠሩን ቀጥሏል ሲሉ ታላቅ የድል ዜና ሸዋ የአማራ ፋኖ ሸዋ ጠቅላይ ግዛት እዝም የመንዝ ማማ ወረዳ ሞላሌ ተቆጣጥሯል። ድል ለአማራ ፋኖ። የአማራ ፋኖ በጎጃም ቢልልኝ ቢቢቡኝ የመዝገቡ ዋለልኝ ብርጌድም ዛሬ ቢቡኝ ወረዳ ዋቢሬ ጮቄ በነበረ ውጊያ ጀግኖቹ የአርሶ አደር ጎበዝ አለቃ ወደ ውጊያ በሚገርም ሁኔታ እየገቡ እያለ ድምጽ ጮኸ ብዬ ድሮን እየዞረ ስለነበረ ጥንቃቄ አድርጉ ብዬ ስናገር አንድ አባት የተወለወለ ሚኒሽራቸውን ይዘው ዞር አሉና ቶሎ ቶሎ ገብተን ጠላትን በፍጥነት መደምሰስ አለብን፣ አንዴ ገጥመናል፣ ፈለገ በሰማይም ይምጣ አሉኝ። የመጨረሻ ወኔያቸው፣ ስሜታቸው፣ የወንድነታቸው ልክ ገረመኝ። ሁለተኛ ቀኑን የቀጠለው ውጊያ ጠላት ተከቦ በውጫ መውጫ መግቢያ አጥቶ እየተቀጠቀጠ ይገኛል። ጮቄ የጠላት መቀበሪያ ሆናለች። ሻለቃ ይርጋ ማሬ ህዝብም ስብስብ በስስት የሚያይ የወንድነት ልክ መደምደሚያ የሌለው ዛሬም ጠላትን ከፊት ሆነህ ስታጭደው ውለሃል። ታሪክ እየሰራህ ነው ጀግናው። ድል ለአማራ ህዝብ፣ ድል ለፋኖ፣ ድል ለመላው አማራ ህዝብ እያልኩኝ መልካም ምኞቴን እገልጻለሁ። ቤተሰቦች የሚለቀቁ ምርኮኞች ላይም ከፍተኛ ጥንቃቄ ሊደረግ ይገባል። እነዚህን የፋሽስት ወታደሮች ከማረካቸውም በፊትም ወደ ንጹሐን ወይ ተዋጊዎች ገድለው እንደነበረም መርሳት አይገባም። ትግል በህይወት አይዞር የሚደረግ ትንቅንቅም መሆኑንም ማስታወስ ያስፈልጋል። በጥላቻ ተሞልቶም የአማራ ሕዝብንም ሊገድል እያደመጠ እየታወቀ በጦርነት መሀልም ጽድቅ የሌለው ርህራሄ ብዙ ዋጋ እያስከፈለን መገንዘብ ያስፈልጋል ሲሉ ከወዲሁም መረጃውን አስተላልፈዋል። ቤተሰቦች እንግዲህ የዕለቱ መረጃ ይህን ይመስላል ማለት ነው። እንግዲህ ከውጭም ከውስጥም የአማራ ልጆች ያው ለወገኖቻቸው ጩኸት እያደረጉ ነው። ግን እዚህ ጋር አንድ ነገር ማለት የምፈልገው በሳይበሩም ያላችሁ በምድርም ያላችሁ አንድ መሆን ያስፈልጋል። አንድነት ነው። አንድ ስንሆን ነው ማሸነፍ የምንችለው እና እባካችሁ ተጎጠኝነት ወጥታችሁ ከዘረኝነት ወጥታችሁ አንድ ሁኑ። አንድ ሁኑ። አንድ ስትሆኑ ጠላትን ማሸነፍ ትችላላችሁ ማለት ነው። ነገር ግን አንዱን ለአንዱ እየተነቃቀፈ አንዱን ለአንዱ በጎጥ እየተከፋፈለ ብዙውን ጊዜ ሳይበር ላይ ነው ችግራችን ማለት ነው። ሳይበር ላይ ያላችሁ እባካችሁ ወገኖቻችሁን በመከፋፈል መሪዎችን በመከፋፈል አንዱን በመደገፍ አንዱን በመጣል ሳይሆን ሁሉንም ጥፋት ካላቸው ጥፋታቸውን እንዳስተካከሉ በመናገር ነው እንጂ አንዱን ከፍ አንዱን ዝቅ እያደረጉ በጎጥ እየተከፋፈለ ህዝብን አታስጨርሱ ባካችሁ ማለት ነው። ባካችሁ እኛ አነሰም አደገም ያው በስደትም ብንሆን ለጊዜው ሰላም ቦታ ነው ያለነው። በስጋችን ሰላም ቦታ ነው፣ ግን በነፍሳችን ያለው እዛ ጋ ነው። ቤተሰቦቻችን ወገኖቻችን እያለቁ በጭንቀት በመከራ ላይ ያለና እባካችሁ ይሄን ነገር አስቡ፣ አስቡ፣ ይሄን ነገር ቆም ብላችሁ አስቡ ማለት ነው። ያንዱ ህመም ያንዱ ህመም፣ ያንዱ ውድቀት ያንዱ ህመም፣ ያንዱ መጎዳት እናንተም ሊሰማችሁ ይገባል ማለት ነው እና በጎጥና በዘር የምትከፋፈሉ ባካችሁ ራሳችሁን ቆም ብላችሁ አስቡ። ከዘር ከጎጠኝነት ወጥታችሁ እስኪ አንድነትን ስበኩ ማለት ነው። አንድነትን ስበኩ። አንድ ስንሆን ማንኛውን ነገር ማሸነፍ እንችላለን። ነገር ግን በመንደረኝነትና በጎጠኝነት ስንከፋፈል ጠላት እየጠነከረ ጠላት እየበረታ እያጠፋን ነው የሚመጣውና እባካችሁ የጎንዮሽን ነገር ትታችሁ አንድ ሁኑ ማለት ነው። ሳይበሩ ላይ ያላችሁ እባካችሁ እባካችሁ ማለት ነው አንድነትን ስበኩ፣ አንድ ሁኑ ማለት ነው። አንድ ስንሆን ማንኛውን ነገር ማሸነፍ እንችላለንና እግዚአብሔር አምላክ ሀገራችን ሕዝባችንን ይጠብቅልን፣ ሰላምን ያምጣልን።
ወገኖች እንዴት ሰነበታችሁ? እንዴት ሰነበታችሁ? ሰላም ናችሁ ወይ? የአማራ ፋኖን ትግል አስመልክቶ እንግዲህ ራሴ ድምፄን በመቅረጽ ብዙ ነገር አሰምቻለሁኝ። ይህ ሰው ይህ አርበኛ የተናገረው ነገር ቀደም ሲል ሀሳቤን ስገልጽበት የነበረ ነው። ፋኖ የአማራ ፋኖ ትግል አሁን ያለበት ደረጃ እንግዲህ ሲነገር ሰምታችኋል። ክፍለ ጦር፣ ብርጌድ፣ ሻለቃ፣ ሻምበል ምናምን ሲሉ እንሰማለሁኝ እና ነገር ግን አንድ ወጥ የሆነ የራሱ የሆነ ፕሮግራም የለውም። የትግል አቅጣጫ መዳረሻው እንግዲህ የትግል ልምድ ያለው አንድ ግለሰብ ማን ነው? ይቅርታ አድርጉልኝ፣ እስክንድር ነጋ ለማለት ነው። በጣም emotional ለመሆኑ ለእሱ ያለኝ ክብር ልዩ ነው። መዳረሻችን ኢትዮጵያዊነት ስላለ የተናደዱ የአማራ ተወላጆች አሉ። ለምንድነው ወደ ትግል አቅጣጫ ሲገቡ ጠመንጃ ወይም ነፍጥ ሲያነሱ መዳረሻው ወይም ደግሞ መጨረሻው ምንድን ነው የሚሆነው የሚለውን ስታጤኑት የተለያየ ነገር ነው ስመለከት የነበረው። የርስት እናስመልሳለን፣ ስለ ርስት የሚያወሩ አሉ። የአማራ ሕዝብ የሚፈልገው መብትና ነጻነት። ይህ ሲባል ርስት የሚል ቃል እኔ እንጃ ምን አይነት ትግል ነው ርስት? እርግጥ ነው ኢትዮጵያን ያፈረሱት የኦነግና የህወሀት የሰሩት ካርታ አለ። ትግላቸው ያ እንደሚሆን አልጠራጠርም። ግን ህዝባዊነት፣ ኢትዮጵያዊነት ቅድሚያ የሚሰጠው ጉዳይ ነው። የአማራን ህዝብ በአሁኑ ሰዓት እኮ ለመታደግ ወይም ደግሞ almost የአማራውን ህዝብ አስከብረዋል ብዬ ነው የምገምተው።
እርግጥ ነው አሁንም አደጋዎች አሉ። የአማራ ሕዝብ ብቻ አይደለም እኮ እየተበደለ ያለው፣ including የኦሮሞ ህብረተሰቡም እያለቀሰ እኮ ነው። አላያችሁም እንዴ? ብዙ ቦታ ላይ እኮ እያለቀሱ ነው። ግን መዳረሻችን ኢትዮጵያ ነው ብሎ እስክንድር ነጋ ሲናገር እኛ በጣም ነው ደስ ያለን። ለምን? የአማራ ፋኖ ትግል አሁን ይህ አርበኛ የተናገረው ቁም ነገር ጎበዝ፣ አንድ ወጥ ፕሮግራም የላቸውም ብዬ በፊት ስናገር ነበር። ስለሌላቸው ነው እኮ፣ እውነቱን ተናግሮታል። አንዳንዶች 4 ኪሎ ገብተው ስልጣን የሚይዙበትን እንጂ ያዩት ምን አይነት መስዋዕትነት፣ ምን ገና ከባድ ነገር እንዳለ እኮ አላወቁትም። ግን ያንን ከባድ ነገር ለመወጣት ለኢትዮጵያ አንድነት፣ ለመላው ኢትዮጵያ ሕዝብ ነው ጥሪ ማድረግ ያለበት የአማራ ፋኖ ትግል። አማራ ብቻውን ታግሎ ስልጣን ላይ ወጥቶ በአማራነት ሌላውን ይገዛል ብሎ የሚያስቡ እንዳሉ እንግዲህ ቀደም ሲል ይህ ምሁር ሰው ነው። ይህ አርበኛ አገላለጹ በጣም ነው ደስ የሚለው። በእውነት ነው የምላችሁ ሲደረግ እና መሳይ መኮንን በጣም አመሰግናለሁ ይሄንን ጥያቄ ያቀረበው። ይገርማችሁ ይሄንን download ያደረጉት ከዩቲዩብ ሸቃይ ሊዲያ ቲዩብ ከሚባል የሆነች ግለሰብ፣ ምንም የፖለቲካ ብስለት የሌላት፣ ይሄን ነገር ከነ መሳይ መኮንን download አድርጋ ለዩቲዩብ ሽቀላ ነው፣ subscribe አድርጉልኝ ነው ያለችው መጨረሻ ላይ። No, no, no ጎበዝ፣ የኢትዮጵያ ሕዝብ አሁን የሚፈልገው ትክክለኛ መብትና ነጻነት እንጂ ቀደም ሲል አርበኛው ተናግሮታል እኮ፣ ትግሉን እያበላሹ ያለው እኮ እዛው በትግሉ ላይ ያለው ሳይሆን በዲያስፖራም ጭምር አሉ፣ አደገኛ ሰዎች አሉ። የመጨረሻው አቅጣጫ የት እንደሆነ በራሳቸው አመለካከት የሚሄዱ አሉ። ያ አይደለም። ይሄንን የፋኖ አመራሮች በደንብ መፋጨት አለባችሁ። አንድ ወጥ የሆነ ፕሮግራም ያስፈልጋል። ለምንድን ነው የምታገለው? ለምንድን ነው ጫካ የገባሁት? ለምንድን ነው ነፍጥ ያነሳሁት? ለምንድን ነው የምዋጋው? ይሄን ነገር ሳይነጋገሩ በ emotional ትግል ውስጥ የገቡ እውነቱን ነው። ይሄን ነገር ለምን መሰላችሁ? በዩቲዩብ እና በፌስቡክ በተለያዩ እነዚህ የፌስቡክ ሚዲያዎች including መሳይ መኮንን ራሱ ምን አይነት ለትግሉ ይጠቅማል ብሎ ያቀረበው ሀሳብ አለ? የለም። የዩቲዩብ account ኡ ያው የግድ ገንዘብ ማስገኛ ነው። ስለዚህ ይህ አርበኛ የተናገረው ነገር በጣም ቁም ነገር ነው። እነዚህ የጎጃም ላይ ዋናው በጥባጭ ዘመነ ካሴ ይህን ቢያዳምጥ መልካም ነው። ግን አሁንም ስልጣን የሚታየው ከሆነ እውነቴን ነው የምላችሁ ብዙ አይቆይም በህይወት። በትግል ወቅት፣ በእንደዚህ አይነት ትግል ወቅት በተለይ ጠመንጃ አንስቶ ውጊያ በሚደረግበት ቦታ ላይ ሰው ራሱን ዝቅ አድርጎ ነው ማየት ያለበት። እኔ ግንብ ነኝ፣ እኔ ዝሆን ነኝ ስላልክ አይደለም የምታሸንፈው። ምክንያቱም ክፍለ ጦር ብርጌድ ምናምን ሲባል እኔ በጣም የተደራጀ ነኝ። ግን የሸዋ አማራ ፋኖች ግን በጣም ነው የማመሰግናችሁ። ችግር እንደሌለባችሁ ይገባኛል። ግን የሚበጠብጠውን ሰው በሂስና በግለ ሂስ ከስልጣን ማውረድ፣ በስለላ የገቡትን ማጥራት ተናግሮታል። ወይ ራሱ አብይ አህመድ የሚልካቸው ወይም ብልጽግና ወያኔዎች የሚልኳቸው፣ ህወሀት ወያኔ ሳይቀር ወይም ሌላ እያንዳንዱ ወደ ትግል አቅጣጫ ሲገባ ለምን ገባህ ብላችሁ መነጋገር ያስፈልጋል። ከዛ በኋላ አንድ ወጥ ፕሮግራም ካወጣችሁ በኋላ መዳረሻችሁ ኢትዮጵያ ካልሆነች እዛው ነው የምታልቁት። ለምን ብትሉ ያለውን የገዢውን የዘር ድርጅት እንኳንስ ኦሮሞው ሌላ የደቡብ ተወላጆችም አጋር ሆነውት የበለጠ እንዲረዱት ነው የምታደርጉት። መዳረሻችን ኢትዮጵያ ካላችሁ ግን ፍቅር ነው፣ አንድነት ነው። ነጻነትም የሚመጣው በኢትዮጵያዊነት ነው። እና አመሰግናለሁ ስላዳመጣችሁ። ጎበዝ በርቱ፣ ግፉበት ነው የምለው። ግን በጣም የምጠብቀው እኔ አሁን የአማራ ፋኖ ትግል መዳረሻችን ኢትዮጵያ የሚለውን አጽንታችሁ ስትናገሩ እንኳንስ አማራው አይደለም በደቡብ በኦሮሞዎችም ማህበረሰብ ውስጥ የሚሳተፍ ከእናንተ ጋር ከልቡ ይኖራል። በቅርብ ጊዜ ነጻነትም መላው ኢትዮጵያ ነፃ ሆኖ አሁን መመጻደቂያ ያደረጉት የሀገር መከላከያ ሰራዊቱ በምንም ተአምር ሊሸነፍ አይችልም የሚል ፕሮፓጋንዳ እየተነዛ ነው። ጎበዝ፣ የጦር መሳሪያ በማግበስበስ እኮ አይደለም ማሸነፍ የሚኖረው። ህዝባዊ ድጋፍ የሌለው መንግስት ወዳቂ ነው። በደርግ የኢትዮጵያ መንግስት ዘመን አይታችኋል። ፕሬዚዳንት መንግስቱ እኮ ብቻቸውን ነበር የቀሩት። አሁን ብዙዎች እየቆጫቸው ነው የሚናገሩት። ከዛ በኋላ ያው ጥለው ጠፉ፣ ጥለው ሄዱ። ህዝባዊ ድጋፍ እየጠፋ ሲመጣ ተደናገጡ እና ያ እንዳይፈጠር አማራ ፋኖ ህዝባዊ ትግል ይሁን፣ እንደ ህወሀት ወይም እንደ ኦነግ ለአንድ ብሔረሰብ ስልጣን መንጠላጠል የምታደርጉት ትግል ግን nothing አይሆንም። ህይወት እንደ ሸክላ ተሰባሪ ናት እኮ። ስልጣንም ላይ ሳትደርሱ መሞት አለ። ስልጣን ላይ እንደተቀመጥክም መሞት አለ። በቃ ለትውልዱ፣ ለልጆቻችሁ፣ ለወደፊቱ ትውልድ ታሪክ ስሩ። በቃ ይሄ ነው የሚያስፈልገው። ሆድ አደር መሆን አያስፈልግም። ወይም ደግሞ ስልጣን is nothing፣ ምንም ነገር፣ ሁሉም አልፈዋል። ሞት እንግዲህ ተመልከቱ። አፄ ኃይለሥላሴ 55 ዓመት ስልጣን ላይ ነበሩ፣ ወድቀዋል። የወደቁት በህዝባዊ ትግል ነው፣ በደርግ አይደለም። ብዙዎች ደርግን ምክንያት አድርገው ተልካሻ ምክንያቶች ይናገራሉ። ከዚህ በላይ መናገር አልፈልግም። አርበኛው ገልጾታል። እንዴት ማር የሆነ ንግግር! እኔ በጣም ነው ደስ ያለኝ። ይሄንን ነገር share ብታደርጉት ደስ ይለኛል። መላው ኢትዮጵያዊ የአማራው ፋኖ ትግል አንድ ወጥ ፕሮግራሙን እንጠብቃለን። ይሄንን ምስጢራዊ አይደለም። የአማራ ፋኖ ትግል አማራውን ብቻ አይደለም ነፃ መውጣት ያለበት፣ መላውን ኢትዮጵያ ደግሞ ነፃ ለማውጣት በአማራነት ብቻ አይደለም። ለመላው ኢትዮጵያ ጥሪ ይደረግ። አመሰግናለሁ። እግዚአብሔር ይስጥልኝ።